ይህን ይመስላል ዋቼ ላሳያችሁ።
ሰላም፣ ይህ አንከር ቪሎግስ ነው። ስለተለያዩ ዩኒቨርሲቲዎችና ስለተለያዩ ወቅታዊ ነገሮች መረጃን የምትፈልጉ ከሆነ ቻናልን subscribe በማድረግ ቤተሰብ ይሁኑ። ዛሬ በኢትዮጵያ በጣም ከሚታወቁ ዩኒቨርሲቲዎች መካከል የዋቸሞ ዩኒቨርሲቲ የምንመለከት ይሆናል። ዋቸሞ ዩኒቨርሲቲ የት እንዳለ፣ የት ምን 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 ያህል ካምፓሶች እንዳሉ፣ ውስጡ ምን እንደሚመስል ሙሉን ስለማሳያችሁ ቪዲዮውን እስከ መጨረሻ እንድትከታተሉ እላችኋለሁ። ዋቸሞ ዩኒቨርሲቲ በኢትዮጵያ በጣም የታወቀ ሶስተኛ generation ወይም ሶስተኛ ትውልድ የምንለው ደረጃ ላይ ያለ ዩኒቨርሲቲ ነው። ይሁን እንጂ ይህ ዩኒቨርሲቲ በሀገራችን በኢትዮጵያ ከሚሰጡ የትምህርት መስኮች ሙሉ በሚባል ደረጃ የሚሰጥ ዩኒቨርሲቲ ነው፣ including dental medicine። ስለዚህም ይህ ዩኒቨርሲቲ ከተቋቋመ ወደ 15ኛ ዙር ያስመረቀ ዩኒቨርሲቲ ነው። ስለዚህ ዛሬ ይህንን ቪዲዮ ጨርሳችሁ ካያችሁ ዋቸሞ ዩኒቨርሲቲ ብትገቡም ባትገቡም መረጃው በቂ ይሆንላችኋል። ዋቸሞ ዩኒቨርሲቲ የሚገኘው በሀዲያ ዞን በሆሳና ምን እንደሚመስል፣ ሆሳና ከተማ ምን ትመስላለች የሚለውን ትንሽ ዞር ዞር አድርጌ አሳያችኋለሁ። ቪዲዮውን እስከ መጨረሻ ተከታተሉ። እመለሳለሁ። ተመልሰናል። እንግዲህ እንዳያችሁትም ነው ዋቸሞ ከተማ ምን እንደምትመስል። ስለዚህ በጣም በጸጥታዋ በሰላማዋ የምትታወቅ ከተማ ነች። ህዝቧቿ ደግሞ በጣም ከዚህ በበለጠ በአንድነት በአብሮነት የሚተዳደር እና ሁሉም ተባብሮ የሚኖር ህዝብ ስለሆነ የሚመጣው ተማሪ በየትኛውም direction ራሱንም ቤተሰቡንም ማገዝ ይችላል። ስለዚህ የሀዲያ ህዝብ ለተማሪዎች ይቅርና ለሌላ ማህበረሰብም አርአያ የሚሆን ህዝብ ነው። ስለዚህ ዋቸሞ ዩኒቨርሲቲ ስትገቡ ይህን ሁሉ ታገኙታላችሁ። በል አሁን ደግሞ ወደ ገደለው እንመለስ። እርሱም የዋቸሞ ዩኒቨርሲቲ main campus ሙሉ ያለውን ነገር አሳያችኋለሁ። ስለዚህ ይህንን ቪዲዮ ጨርሳችሁ ካያችሁ main campus ላይ ስላለው ነገር ሁሉ ነገር ታውቁታላችሁ። ዋቸሞ ዩኒቨርሲቲ ላይ ሁለት ካምፓሶች ነው ያሉት። አንደኛ በዱራሜ ላይ የሚገኘው ዱራሜ ካምፓስ፣ ሁለተኛው ደግሞ በሀዲያ ዞን በሆሳና ከተማ ያለው main campus ማለት ነው። ስለዚህ ዛሬ main campus ኡን ሙሉ ነገር አሳያችኋለሁ። መማሪያ ክፍል ህንፃዎችን፣ ሬጅስትራሎችን፣ መመገቢያ ቦታዎችን፣ መዝናኛ ቦታዎችን እንዲሁም መሰብሰቢያ አዳራሾችንም ጭምር ስለማሳያችሁ stay connected። አሁን ወደ ውስጥ እንግባ።
እንግዲህ ግቢ ደርሻለሁ፣ አሳያችኋለሁ ውስጡን ሙሉ። ይህ የዋቼ entry ነው። እዚህ ሁሉንም ነገር ስለማሳያችሁ ሙሉ information ታገኙታላችሁ። Peace Park ላለች ይሄ በግቢ ውጭ ላይ የምትገኝ ፓርክ ነች።
እንግዲህ ገባሁኝ። ግቢው በጣም ሰፊ ከመሆኑም የተነሳ መንገዱ ራቅ ይላል ህንፃዎችን እስክደርስ ድረስ። እኔ ያው ተከታተሉኝ፣ ሁሉንም ነገር አሳያችኋለሁ። ዋቸሞ ዩኒቨርሲቲ ይላል ህንፃው አያምርም? በጣም latest የሆኑ ህንፃዎች ናቸው ያሉት። ቀርቤ ያሳያችኋለሁ።
ዋቸሞ ዩኒቨርሲቲ።
ውጭ ላይ ሻይ ቡና ደስ ትላለች እቺ ቦታ። እንግዲህ እየቀረጽኩኝ ትንሽ ፀሐይ የመሆን ነገር አለ። ለካሜራው አሪፍ ነው ግን ይኸው እስከ መጨረሻው አሪፍ አሪፍ ህንፃዎች አሉ። አሪፍ መንገድ አለው። መጨረሻ ላይ ደግሞ ጥሩ የሆነ በጣም ደስ የሚል ቦታ አሳያችኋለሁ። እንግዲህ ይሄ የፕሮፌሰር በየነ ጴጥሮስ መሰብሰቢያ አዳራሽ ነው የሚባለው። Environment ኡ በጣም ነው ደስ የሚለው። እንግዲህ በጣም ያምራል። ካሜራው ራሱ እዚህ ጋር ሲደርስ እንዴት ነው ይናጠ። Wow! እቺ ቦታ ደግሞ በጣም ነው የምታምረው። የተለያዩ ፕሮግራሞች ሲኖሩ either cultural or spiritual ፕሮግራሞች ሲኖሩ እዚህ ጋ ነው የሚከበረው። ተማሪ ሁሉ ይሰበሰባል። እዛ ጥሩ የጨዋታ ጊዜያቶችን ተማሪ የሚያሳልፍበት ነው። በዚህ ቦታ ላይ ባህላዊ በዓሎች የሚከበሩበት ነው። በ academic በሆኑ GC ዎች ተመራቂ ተማሪዎች ማለት ነው። እንግዲህ እነሱም እዚህ ጋር በጣም ብዙ ጊዜ ፎቶ በመነሳት time ኣቸውን invest ያደርጉታል። በጣም ደስ የሚል ቦታ ነው። ይሄ ደግሞ አንዳንዴ ስፖርት፣ ቴኳንዶ ምናምን ተማሪዎች talent ያላቸው ተማሪዎች ያሳያሉ እዚህ ወጥተው፣ ሌሎቹ ደግሞ እንደኔ ያሉት ያጨበጭባሉ። ደስ ይላል ቦታው እንግዲህ I liked it። እንግዲህ ቤተሰብ አሁን ወደ መጨረሻው ደርሰናል።
አሁን አንድ ቦታ ብቻ ናት የምትቀረው። እሷም በጣም interesting የሆነች ቦታ ካፌ ያሳያችኋለሁ። ካፌ የዩኒቨርሲቲ በጣም የምትወዱበት ቦታ፣ ዩኒቨርሲቲውን እንድትጠሉ እንድትወዱ የሚያደርግ ቦታ ነው ካፌ። እሱን እስቲ እናየዋለን። ስለዚህ ይህችን አረንጓዴ ቦታዋን አየት አየት አድርገን በዛው ካፌ እንገባለን። ካፌ አስገባችኋለሁ። ምግብ አሳያችኋለሁ የዋችን እስቲ። እንግዲህ ደረስን። እቺ ናት ካፌ። ሰልፍ ላይ ነን ያለነው። እንግዲህ እንደዚህ ቀስ ቀስ እያለን ሰልፏን ገፋ ገፋ አድርገን እንግዲህ ሰልፏ ሲደርስ በተለይ ደግሞ በ therefore ጊዜ ማለትም ትንሽ ጠብታ 3 point የምታክል ስጋ ጠብ ሲያደርጋት እዚህ ተማሪ በጣም ሰልፉ ይበዛል። ዛሬ ግን እሱ አይደለም ገባን። እቺ ናት እንግዲህ እንጀራቸው ግብዳ ነው። ወጥ እንዴት አባቱ ነው። ሳህን ደግሞ በቃ ሁሉም ጋር እንደዚህ ነው። በሁሉም ዩኒቨርሲቲ እንደዚህ ነው። እንግዲህ እችን በልተን library ሮጠን እንገባታለን። ያው ጥናት ይጀምራል። በዚህ ያላችሁ ደግሞ ውጭ ወጣ ብላችሁ መብላት።
ውስጥ እንግባ። ተመልሰናል። እንግዲህ ውስጡን ሙሉን ካያችሁ፣ ስለዚህ ዋቸሞ ዩኒቨርሲቲ ማንም guide ባያደርጋችሁ በራሳችሁ ግቢ ገብታችሁ መውጣት ትችላላችሁ። ግቢ ላይ ስላለው ነገር ይህን ይመስላል እንዳያችሁት ነው። ስለዚህ ቪዲዮን ጨርሳችሁ አይታችሁ ከሆነ ስለ ዋቸሞ ዩኒቨርሲቲ ሙሉ information እንዳገኛችሁ I am sure። ስለዚህ በሚቀጥለው ጊዜ ለሌሎችም መምከር ለራሳችሁም በቂ information አላችሁ። ስለዚህ አሁን እንደዚህ ልክ እንደዚሁ ሌላ ጊዜም እንዲሰራላችሁ የምትፈልጉ ዩኒቨርሲቲ ከታች comment ላይ አስቀምጡልኝ። አይቼ ለእናንተ በሚመች መንገድ በእናንተ ጥያቄ መሰረት አቀርብላችኋለሁ። ቸር ቆዩልን። Subscribe ማድረግ እንዳትረሱ።